በደብረ ማርቆስ ከተማ እጅግ አሳዛኝ የተባለ ነገር ተፈጽሟል። ይህ ከኋላዬ የምትመለከቱት ወጣትም ሁለት ልጆችን በስለት ገድሎ ለማምለጥ ሲሞክር በህብረተሰቡ ትብብር ህብረተሰቡ እሱንም
ሰላም፣ እንዴት ናችሁ family ዎች? ቅድስት ነኝ እና ሰሞኑን ደግሞ በዚህ 2 ቀን ሞታለች ተብሎ ቪዲዮ ተለቋል እና
ይቺ በምስሉ ላይ የምትመለከቷት የ7 ዓመት ልጅ ህጻን በኦሮሚያ ክልል ባሌ ጎባ ከተማ ጳጉሜ 2 ቀን ጠፍታ ጳጉሜ 5 ከጎረቤት ቤት አስክሬኗ ተገኝቷል።
ብስራት ነኝ፣ ከባሌ ጎባ ነው ይህንን መልእክት ማደርስላችሁ። እንግዲህ ከዚህ ከ2 ቀን በፊት በዚህ በባሌ ጎባ አካባቢ የ7 ዓመት ህፃን ተደፍራ እንደዚሁ ህይወቱ አልፏል የሚል መረጃ እንግዲህ በተለያዩ የማህበራዊ ድረገጾች ሲተላለፍ እንደነበረ ሳትመለከቱ አትቀሩም ብዬ አስባለሁ። ምናልባት ስናገር በጣም ይቅርታ፣ ስሜታዊ ሊሆን እችላለሁ።
ነው ዛሬ ከ11 ሰዓት በፊት ስለ ሄቨን ዘግቡ። እናም ቪዲዮ በ11 ሰዓት ውስጥ 317 ሺህ view አግኝቶ እናም
4 ኪሎ ቤተ መንግስቱ ፊት ለፊት ይቺ ሴት ዘንባባ ገጭታለች። ምስሉ ላይ እንደምትመለከቱት።
ሰላም፣ እንዴት ናችሁ? የናቲ ፈታ ቤተሰቦች፣ እንግዲህ ከቪዲዮ መግቢያው ላይ ለማሳየት እንደሞከርኩኝ በማህበራዊ ሚዲያ ላይ እጅግ አነጋጋሪ የሆኑ ጉዳዮች ተሰምተዋል። ከነዚህ መካከል እንግዲህ አንዲት የ7 ዓመት ልጅ ተደፍራ መገደሏ ተሰማ። በዚህ ጉዳይ ላይ የምትሰሙት መረጃ አለ። እኝንና እንግዲህ ሌሎች መረጃዎችን አንድ ላይ ጠቅለል አድርጌ አስመለክታችኋለሁ። እስከ መጨረሻው አብራችሁን ሁኑ። ይሄ ቪዲዮ ለሁሉም ሰው እንዲደርስ like፣ share ማድረጋችሁን እንዳትረሱ። ሀሳብ አስተያየታችሁን comment ላይ ጻፉልኝ። ለዚህ YouTube channel አዲስ ከሆናችሁ subscribe በማድረግ በየጊዜው የምለቃቸውን የማህበራዊ ሚዲያ መረጃዎችን እንድትከታተሉ እየጋበዝኳችሁ ቀጥታ ወደ ዛሬ ቪዲዮ አልፋለሁ።
በደብረ ማርቆስ ከተማ እጅግ አሳዛኝ የተባለ ነገር ተፈጽሟል። ይህ ከኋላዬ የምትመለከቱት ወጣትም ሁለት ልጆችን በስለት ገድሎ ለማምለጥ ሲሞክር በህብረተሰቡ ትብብር ህብረተሰቡ እሱንም በዱላ እንደገደሉት ነው የወጣው መረጃ ያሳየው። እንደሚታወቀው የመስከረም 1 የእንቁጣጣሽ ቀን ሁለት የ10 ዓመት ልጆችን ይህ የምትመለከቱት ግለሰብ ወደ ቤቱ አስገብቶ አንደኛውን በስለት ይገለዋል። ሁለተኛውንም ታዲያ ሊገለው ሲል እናትየዋ ትደርሳለች፣ ጉዳትም አድርሶበታል። እናትየዋንም ሊገላት ሲል ባሰማችው የድረሱልኝ ጥሪ መሰረት ህብረተሰቡ ተሰብስቦ እሱም ላይ እርምጃ ወስዶበት እንግዲህ እዚሁ እንደምታዩትም ህይወቱ ማለፉ ተሰምቷል። እጅግ አሳዛኝ ነገሮችን አሁንም እየሰማን እንገኛለን። ይህ በጣም ቅስም ሰባሪ ነገር ነው። የ10 ዓመት ልጅ በዚህ ሂደት ውስጥ ታዲያ ህይወቱ ማለፉ ተሰምቷል። አንደኛውም ከባድ የተባለ ጉዳት እንደደረሰበት ከወደ ደብረ ማርቆስም የሰማሁት መረጃ አሳይቷል። የዚህን ግለሰብ ቪዲዮ እየወጣ ይገኛል። አዩ ዘሀበሻ መረጃውን አጋርቶናል። ቪዲዮውን ለማግኘት ታዲያ bio ላይ ባለው link በኩል መግባት ትችላላችሁ። መልካም ቀን። በደብረ ማርቆስ ከተማ ሁለት ወንድ ህፃናት ላይ ጥቃት ፈጽሞ አንደኛውን የገደለው ግለሰብን አስመልክቶ ደብረ ማርቆስ ፖሊስ መምሪያ በዚህ ሰዓት ስለ ጉዳዩ መግለጫ ማውጣቱን ተመልክቻለሁ። ይህ ግለሰብ ገሏቸው በህዝቡ እርምጃ ተወስዶበት እንደተገደለም ነግሬያችሁ እንደነበር ይታወቃል። ቪዲዮውን ታዲያ bio ላይ ባለው የቴሌግራም link በኩል ገብታችሁ ታገኙታላችሁ። የአማራ ፖሊስ ግን ህጻናትን በስለት በመግደል ሊያመልጥ የነበረ ግለሰብ እርምጃ ተወስዶበት ህይወቱ አልፏል ሲል አስታውቋል። ይህ የሆነው ታዲያ በደብረ ማርቆስ ከተማ አስተዳደር በአብማ ክፍለ ከተማ ቀበሌ 1 ልዩ ቦታው የድሮ ከብት ተራ አካባቢ ለዓለም አሸብር የተባለ ግለሰብ ለ10 ዓመት dorm ተከራይቶ ከሚኖርበት ቤት ውስጥ አለመኖሩን በማረጋገጥ አንደኛ ናቲ ሰለሞን የተባለውን የ7 ዓመት ህፃን በስለት በመግደል እንዲሁም አቤሴሎም ማማሩ የተባለውን በተመሳሳይ እድሜ ላይ የሚገኘውን ህፃንም በስለት ወግቶ ጉዳት አድርሶ ለማምለጥ ሲሞክር እርምጃ ተወስዶበት ህይወቱ ማለፉን የደብረ ማርቆስ ከተማ አስተዳደር ፖሊስ መምሪያ ኃላፊ ኮማንደር ቢምረው አሰፋ መግለጻቸውን ከዚህ ዘገባ ላይ ተመልክተናል። ህፃን አቤሴሎም ማማሩ ታዲያ ደብረ ማርቆስ ሪፈራል ሆስፒታል ገብቶ የሕክምና እርዳታ እየተደረገለት እንደሚገኝ አስረድተው ተጨማሪ ከጉዳዩ ጋር ተያያዥነት ያላቸው ሁኔታዎችን በማጣራት ላይ እንደሚገኝ ፖሊስ አስታውቋል። እንደሚታወቀው ይህ ግለሰብ ታዲያ በህዝቡ እዛው እርምጃ ተወስዶበት ህይወቱ አልፏል። ቪዲዮም ታዲያ ቴሌግራሜ ላይ በ bio ባለው link በኩል መግባትና ማየት ትችላላችሁ። መልካም ቀን።
በዓል በዕለተ ሮብ ዋለ፣ በዓል አይመስልም ስንል ነበር አይደል? ግን ከዛም የከፋ ነገር ስሰማ ልቤ ተሰበረ። ይቺ በምስሉ ላይ የምትመለከቷት የ7 ዓመት ልጅ ህጻን በኦሮሚያ ክልል ባሌ ጎባ ከተማ ጳጉሜ 2 ቀን ጠፍታ ጳጉሜ 5 ከጎረቤት ቤት አስክሬኗ ተገኝቷል። ተደፍራ ታንቃ ተገላ ማለት ነው። እና ከባድ ነው ማለት እናትየው ምን አይነት ሁኔታ እንዳሳለፈች ለማሰብ ከባድ ነው። እና እኔ ያልገባኝ አንድ ነገር ቢኖር ሀገራችን ውስጥ ከቅርብ ጊዜ በኋላ ህጻናት ለባዕድ አምልኮት ተሰጥተዋል ወይ? ፍትህ ምናምን አይደለም እኔ የምለው፣ ለግብር ለባዕድ አምልኮት ተሰጥተዋል ወይ? ማለት በማይሆን በአሰቃቂ ሁኔታ እየተገደሉ ደማቸው እየፈሰሰ ፍትህ ሳያገኙ እንዲህ የሚቀሩበት ምክንያትስ ምንድን ነው?
ሰላም ሰላም፣ ውድ ኢትዮጵያውያን እንዴት ናችሁ? ብስራት ነኝ ከባሌ ጎባ ነው ይህንን መልእክት ማደርስላችሁ። እንግዲህ ከዚህ ከ2 ቀን በፊት በዚህ በባሌ ጎባ አካባቢ የ7 ዓመት ህፃን ተደፍራ እንደዚሁ ህይወቷ አልፏል የሚል መረጃ እንግዲህ በተለያዩ የማህበራዊ ድረገጾች ሲተላለፍ እንደነበረ ሳትመለከቱ አትቀሩም ብዬ አስባለሁ። ምናልባት ስናገር በጣም ይቅርታ ስሜታዊ ሊሆን እችላለሁ እና አሁን የምገኘው እዛ ነውና ወደ ህፃኗ ቤት እያቀናው ነው የምገኘው። ምናልባት ህፃን ሲምቦኒ ለሚ ነው የምትባለው ይቺ የ7 ዓመት ጨቅላ ህፃን ማለት ነው። እንደተባለው ተደፍራ ነው ወይ ወይስ በምን ምክንያት ነው ህይወቷ ሊያልፍ የቻለው የሚለውን ጉዳይ ቤተሰቦቿ እንዳገኘው እዛ አካባቢ ያሉ ሰዎችንም እያጠያየኩ እገኛለሁ። ቤተሰቦቿንም እንዳገኘው ለእናንተ መረጃውን የማካፍል ይሆናል። እንግዲህ እንደዚህ አይነት ጥቃቶች በልጆቻችን ላይ፣ በእህቶቻችን ላይ፣ በእናቶቻችን ላይ በጣም በተደጋጋሚ እየተከሰተ እየደረሰ እናያለንና ስለዚህ እንደዚህ አይነት ጉዳዮች ደግሞ ኃይል ሊባሉ ይገባል፣ ሊቆሙም ይገባል ብዬ አስባለሁ እኔ በግል። ለማንኛውም የህፃን ሲምቦኒ ለሚን ጉዳይ አሁን የቀብር ስነስርዓቷ ተፈጽሟል። ከ2 ቀን በፊት ወደ አዲስ አበባ አስክሬኗ ሄዶ ምርመራው እንደተደረገ የተለያዩ ሰዎች መረጃ ሰጥተውኛልና ምናልባት እንደተባለው ነው ወይ ህፃኗ ህይወቷ ያለፈው የሚለውን ከወላጅ አባት፣ ከእናቷ፣ ከቤተሰቦቿ እንግዲህ ፍቃደኛ ሆነው ከሰጡኝ ለእናንተ መረጃውን የማደርስ ይሆናል። እግዚአብሔር ሀገራችንን ኢትዮጵያን ይባርክላለሁ። በተቻለ መጠን ፈጥኜ መረጃውን ለእናንተ ለማድረስ እሞክራለሁ። እንግዲህ ብቻዬን ነው እየሄድኩ ያለሁት። ተጠርጣሪው ተይዟል አልተያዘም ወይ፣ ጥቃት ያደረሰው፣ ጉዳት ያደረሰው፣ ህይወቷ እንዲጠፋ ያደረጉት አላወቅኩም እስካሁን ድረስ እና ምናልባት እነዚህ መረጃዎችንም አጠናክሬ ለእናንተ ውድ ኢትዮጵያውያን የማደርስ ነው የሚሆነው። አመሰግናለሁ። ሰላም ሰላም፣ ውድ ኢትዮጵያ እንዴት ናችሁ? ብስራት ነኝ ከባሌ ጎባ። የህፃን ሲምቦኒ ለሚን አሟሟት በተመለከተ ቅድም ቃል በገባሁት መሰረት የተወሰነ መረጃ ላካፍላችሁ። አሁን የምገኘው ባሌ ጎባ ነው። ቀደም ብዬ እንደነገርኳችሁ ረፋድ አካባቢ የወላጅ አባቷን በአካል አግኝቸው ነበረ ቤታቸው ድረስ በማቅናት። እንግዲህ ጳጉሜ 2 2016 ዓመተ ምህረት ቅዳሜ ዕለት አካባቢ ነበረ ለጨዋታ ጎረቤት አካባቢ እንደሄደች እንዲሁም እስከ ሰኞ ዕለት ድረስ መጥፋቷና በአካባቢውም ሪፖርት አድርገው ፍለጋ ሲያካሂዱ ነበረ። ነገር ግን አስክሬኗ በጎረቤት ስትጫወት በነበረበት ቤት ውስጥ ከምሽቱ አካባቢ በተደረገ የአካባቢ ሰዎች ባደረጉት ፍተሻ አማካኝነት አስክሬኗ ሊገኝ ችሏል ማለት ነው። እንግዲህ ተጠርጣሪው አሁን በቁጥጥር ስር ውሎ ፖሊስ ምርመራ እያደረገበት እንደሆነ ያገኘሁት መረጃ የሚያሳያል ማለት ነው። እዚህ ከታች የምትመለከቱት ወላጅ አባቷ ናቸው፣ እሳቸው ናቸው እንግዲህ መረጃውን እየሰጡኝ። አስክሬኗም ጭምር ወደ አዲስ አበባ ተልኮ ምርመራ ተደርጎ እንግዲህ የመደፈር ጥቃት ደርሶባት እንዳልሞተች፣ ሕይወቷ እንዳላለፈ መረጃ ሰጥተውኛል። ነገር ግን እዚህ አንገቷ አካባቢ ታንቃ ሕይወቷ እንዳለፈ ነግረውኛል። ተጠርጣሪው እንዳልኳችሁ በዚሁ በሚገኝ የማረሚያ ማረፊያ ቤት ውስጥ እንደሚገኝና የምርመራውም እየተጣራ እንደሆነ ተነግሮኛል ማለት ነው። እንግዲህ ግለሰቡ ለምን ሕይወቷን አጠፋ፣ ለምን በዚህ በአሰቃቂ ሁኔታ ሕይወቷን እንዲያልፍ አደረገ የሚለው ይሄ የፖሊስ ስራ ይሆናል ማለት ነው። እንግዲህ ይቺ የ7 ዓመት ያልሞላት ጨቅላ ሕፃን በዚህ ምክንያት ነው ህይወቷ ሊያልፍ የቻለው ማለት ነው። ወላጅ አባቷ እንደነገሩኝ ማለት ነው። እዚያ ጥቃቶች እየደረሱ እያየን እየተመለከትን እንገኛለን እና በጣም ያማል ከምላችሁ በላይ ነው። እና ለማንኛውም ያለ መረጃ ይመስላል። ምናልባት አዳዲስ መረጃዎች ካሉ ለእናንተ የማደርስ ይሆናል። አመሰግናለሁ።
የህፃን ሄቨንን ጉዳይ እኛ እየረሳነው ቢሆንም ዓለም ግን እንዲህ በቀላሉ የሚረሳው ጉዳይ አይመስልም። ዩቲዩብ ላይ ሮትን ማንጎ የሚባል ቻናል አለ። ከ3.4 ሚሊዮን በላይ subscriber ያለው ቻናል ማለት። እናም ይህ ቻናል የሚዘግበው እንደምትመለከቱት ዓለማችን ላይ የተፈጠሩ የተለያዩ የወንጀል ክስተቶችን ነው፣ እንደተዘጋው ዶሴ አይነት ሆኖ በደንብ በዝርዝር ማለት ነው። እናም ይሄ ቻናል ከ3.4 ሚሊዮን subscriber በላይ ያለው ቻናል ማለት ነው። ዛሬ ከ11 ሰዓት በፊት ስለ ሄቨን ዘግቧል። እናም ቪዲዮ በ11 ሰዓት ውስጥ 317 ሺህ view አግኝቶ እናም የሄቨን ወድቃ ሞተች ሲባል የነበረው የቪዲዮ thumbnail ም "ሄሄ she fell" የሚል
4 ኪሎ ቤተ መንግስቱ ፊት ለፊት ይቺ ሴት ዘንባባ ገጭታለች። ምስሉ ላይ እንደምትመለከቱት ይህ ዘንባባ እንግዲህ ከመጣ ጀምሮ ብዙ መኪኖች እየገጩት እየተቀጡ ይገኛሉ። ትንሽ ደግሞ የዚች ለየት የሚያደርገው 4 ኪሎ ቤተ መንግስት ፊት ለፊት መሆኑ ነው።
ሰላም፣ እንዴት ናችሁ family ዎች? ቅድስት ነኝ እና ሰሞኑን ደግሞ በዚህ 2 ቀን ሞታለች ተብሎ ቪዲዮ ተለቋል እና ይሄ ቪዲዮ ብዙ ሰው አምኖታል። ቤተሰብም ላይ ትንሽ ችግር አምጥቶብኛል እና account ኡ ሪፖርት እያደረግን እናዘጋው። ሲቀጥል እኔ ያለው በህይወት ይኸው አሁንም ስራ ላይ ነው ያለሁት እና ውሸት ነው፣ አልሞትኩም። በጣም ብዙ ሰው እየተደነጋገረበት ስለሆነ ነው።
ጁኒየር።
አሉ።
ያው አለን ያው።
ያው በስራ ላይ ነው አሁን።
ያው በስራ ላይ ነው ያለነው። ቀረጻ ላይ ነው አሁን፣ on set ላይ ነው ያለነው። ያው እንደዚህ አይነት ነገር የሚያወሩ ሰዎች ግን እንዴት እንደሆነ ምን አይነት አመለካከት እንዳላቸው በጣም የሚያሳዝነው። የውሸት ወሬን በማውራት ምንም አይነት ደስታ አይገኝም። እህታችን ገና ብዙ ነገር ትሰራለች ከእግዚአብሔር ጋር። መግደልም ማዳንም የሚችለው እግዚአብሔር እንጂ ሰው አይደለም። ስለዚህ ሰዎች እንደዚህ አይነት ነገር ባታወሩ ጥሩ ነው። ሰው ላይ እንደዚህ ነገር መነጋገር ጥሩ አይደለም። አለች።
አለው፣ ገና እኖራለሁ እንዴ፣ ገና ብዙ ስራ አለኝ፣
ገና ብዙ ነገር ይጠብቀናል። እናመሰግናለን።
እናመሰግናለን። ሪፖርት አድርጎ እንደዚህ አይነት account ኦችን
ሰዎች ሪፖርት
እኛ በጣም ነው የምንወዳት። ገና ብዙ አመት ትኖርልናለች። መከታችን ናት። እንጀራ ገበታችን።
በሉ ሰላም ሁኑ።
እንወዳታለን።
እሺ ቤተሰቦች፣ እንግዲህ ቪዲዮ እንዳያችሁት ነው። በዚህ ቪዲዮ ዙሪያ ላይ ምን አይነት ሀሳብ አላችሁ? ሀሳባችሁን comment ላይ አስቀምጡ። ይሄ ቪዲዮ ለሁሉም ሰው እንዲደርስ like፣ share ማድረጋችሁን እንዳትረሱ። ለዚህ YouTube channel አዲስ ከሆናችሁ subscribe በማድረግ በየጊዜው የሚለቃቸውን የማህበራዊ ሚዲያ መረጃዎችን እንድትከታተሉ እየጋበዝኳችሁ በሌላ በአዲስ መረጃ እስከምንገናኝ ባላችሁበት ቦታ ሁሉ ቸር ቆዩልኝ።